እና ኪራ ትንሽ ተረጋግተው አብረው ቆይታ እያደረጉ ሳሉ የፍቅር መቀስ የሆነችው ቤቲ ሽኩክ እያለች እነሱ ወዳሉበት አመራች። በሌላ በኩል ደግሞ ኒና ከቤት ወጥታ አምሽታ ከቅዱስ ጋር ዘና ፈታ እያለች ትገኛለች። አዲስ ፍቅረኛሞቹ ሰኒና ክብሮም ደግሞ ገና ፍቅራቸው ሳይጠነክር በመሀላቸው ትንሽ አለመግባባት ወይም ደግሞ በክብሮም በኩል የተደበቀ ነገር ያለ ይመስላል። የተከበራችሁ የተወደዳችሁ የእሸት ቲዩብ ቻናል ቤተሰቦች እንዴት አላችሁ? እንዴት ከርማችኋል? በያላችሁበት ሰላማችሁ፣ ጤናችሁ፣ ደስታችሁን ብዝት ትርፍርፍ ይል ዘንድ የዘውትር ምኞታችን ነው። እነሆ ዛሬም በአዲስ ቪዲዮ መጥተናል። ቪዲዮን እስከ መጨረሻ በማየት አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ነው። ኒና ዘና ፈታ ስትል ቆይታ አድራ መታ ከመጠጥ የራቀው አንጀቷ ምን ጉድ መጣብኝ ሲል ያቃጥላት ጀምሯል። በ kitchen አጎንብሳ ውሃ ሳትጠጣ የቆየች በጥም የተቃጠለች ይመስል እየጠጣች ሳለ በድንገት ጽናት ትመጣባትና ምን እየሰራች እንደሆነ ጠየቀቻትና በይ ዘር በይ እንግዲህ ቁርስ ለባለቤቴ ልስራለት ስትል ጠየቀቻት። ደፋሯ ኒናም ለእኔ በቅድሚያ ፍትፍት ማቅረብ ሲገባሽ ባሌት ያለሽ እንዴ ስትል ጽናትም ባል እኮ ከምንም በላይ ነው፣ ይህ ደግሞ ለእኔ ብቻ ሳይሆን ለሁሉም ሴት ነው ስትል መለሰችላት። በመነጋገርም ላይ ሳሉ ኪራ ወደ እነሱ ይመጣና ቁርስ አልደረሰም እንዴ ሲል ጠየቃት። ያልተጠየቀችው ኒና ጥልቅ አለችና ሚስት የስነ ልቦና ጥገና እያደረገች ነው ስትል መለሰችለት። ኪራም ጠየቀ ደግሞ ማን የሰበረውን ሲል ኒናም ብርጭቆ እኮ የሰበረውን ሳይሆን ያነሳውን ነው የሚቆርጠው። ጽናት ደግሞ በብዙ ነገር የተጎዳው አይምሮዬን ልትጠግነው ልታስተካክለው የሞከረች ነው ስትል መለሰችለት። በሌላ በኩል ናሆምና ምህሩ እንደገና ጥሩ ሁኔታ ላይ ናቸው። ናሆምም ሚስቱን ምህሩን በሚገባ እየተንከባከባት ነው። እረ እንደውም ንግስቴ ነሽ፣ እኔ ደግሞ ሰረገላሽ ሲል እየተሸከማትም ምግብም አብስሎ እየመገባት እየተመገቡ ከህመሟ እንድታገግም የድርሻውን እየተወጣ ይገኛል። በሌላ በኩል ደግሞ ክብሮም ወደ ሰኒ ቤት ለመሄድ ቸኩሎ ሰበር ሰካ ጠደፍ ጠደፍ እያለ እየተዘጋጀ ሳለ አጎንብሶ ጫማውን እያደረገ ስልክም ከሰኒ ጋር እያወራ ሳለ ጆሮ ጠቢ ይመስል ኒና ከጀርባው ቆማ እያደመጠች ነበር። በድንገት ቀና ብሎ አያትና በኒና ላይ እየዛተ ከጀርባዬ ቆመሽ ለምን ትሰሚያለሽ? ወሬ ተደብቀሽ አትስሚ አላልኩሽም? ኒናም የሚረባ ወሬ የሰማው ይመስል አታቅራራ ብላው ትዕግስቱን ትፈታተነው ገባች። ቀጥላም አራረጋጋው አዲስ እረኛ ከብት አያስተኛ እያለች ምን ከአዲስ ችኳ ጋር ስታወራን የሰማሁት። ክብሮምም ምንም ባወራ አንቺን ስለማይመለከት ክብርሽን ጠብቀሽ ልክሽንም አውቀሽ ተቀመጪ ብዬሻለሁ ብሎ ወደ ሰኒ ቤት አመራ። ከሰኒም ቤት እንደደረሰ ሰኒን እቅፍ አድርጎ ሰላም ካላት በኋላ ለምን አጣድፋ እንደጠራችውም ጠየቃት። ሰኒም አይ ስትናፍቀኝ ነው፣ ቤቱም ደግሞ ጭር ስላለ ብላ የመሳሰሉትን ምክንያቶች ደርድራ ነግራው ወደ ስራ እሱም ተሰናብቷት ሄደ። በሌላ በኩል ኒና ገደም ብላ ሳለች ቤቲ ቀስቅሳት ተጠጊልኝ አብሬሽ ልተኛ ስትል ጠየቀቻት። ኒናም ተበሳጭታ ተይኝ ልተኛበት፣ ልረፍበት፣ አትቀስቅሽኝ፣ አትረብሽኝ ስትል አሁንማ ጥፍጥፍ ባረግሽ ደስ ባለኝ ነበር ስትል ቤቲ ደግሞ መለሰች እኔን ስትል ኒናም አይ እናትሽን ስትላት ቤቲ ደግሞ ሞኝ የያዘው እና አይለቅም እንደሚባለው ዴ እኔን ልትመታኝ እናቴንም ልትመታ ጭራሽ፣ እረ ለእናቴ ደውዬ ልንገራት ግን ደግሞ በምን ስልክ ደውላለው እያለች እያሰላሰለች አደረችና በማለዳ kitchen ተደብቃ ተቀምጣ ነበርና በድንገት ጽናት ስታመራ የጽናትን ጭንቅላት በመጥበሻ መታ አረፈችው። ጽናትም እጅግ በጣም ተናዳ እሳት ለብሳ እሳት ጎርሳ ቤቲን በጥፊ ደጋግማ መታቻት፣ ተቆጣቻትም። ለምን እንደመታቻትም ጠየቀች። ቤቲ ግን ይቅርታ በስህተት ነው፣ ኒና መስላኝ ነው፣ ኒና እመታሻለሁ፣ እናትሽንም እጠፈጥፋለሁ፣ እመታለሁ ብላኝ ነው ይቅርታ ብላ ትታ ዘላ ሄደች። ጽናት ግን አሻፈረኝ ብላ እጅግ አምርራ ተናዳ ተከታትላት ሄዳ ቤቲን እንደገና ጸጉሯን እየነጨች በጥፊ ደጋግማ እየመታቻት ለምንስም እንደመታቻትም እየጠየቀቻት ሂጂልኝ ከቤት ውጪ ብላ ነገረቻት። ቤቲም በቃ ሄዳለሁ፣ ሁላችሁም አትወዱኝም፣ እኔን አትወዱኝም በማለት በጣም በመጮህ ከቤት ወጥታ ለመሄድ ተነሳች። ኒና ግን ለጽናት ውሳኔሽን አስበሽበታል ወይ? በኋላችን ሊጠፍታው ችግር ውስጥ እንዳትከተን በማለት ፈርታ እንዳትሄድ ስትል በጭራሽ አለች ጽናት። ትሂድ ጥርግ ትበል። ቤቲም ወጥታ ሄደች። እየሄደችም ሳለ በመንገድ ላይ ኪራና ናሆም እያወሩ ቆመው ሳለ ናሆም ቀድሞ ቤቲን አያት። ቀጥሎም ለኪራ ነገረው። ኪራም አላመነም። ቤቲ ለምን መጣሽ? ለምን ከቤት ወጣሽ? ከቤት አትውጪ አላልኩሽም ብሎ ጠየቃት። ተቆጣትም። ይዟትም ወደ ቤት አመራ። በሌላ በኩል ኒና እጅግ ፈርታ ይቺ ልጅ ጠፍታ ጉድ እንዳታደርገን ስትል በጣም ተጨንቃ ወደ ክብሮም ደወለች። ክብሮም ደግሞ ፍቅሩን ከሰኒ ጋር እያጣጣመ ኖሯል። በቃ በኋላ ልደውልልሽ ሲል ስልኩን ዘጋ። ሰኒም ከማን ጋር ነው የምታወራው ስትል ጠየቀችው። አይ ከኒና ጋር ነው፣ ቤቲ ጠፋች ገለመሌ ትለኛለች ሲል ሰኒም አረ ኒና እኮ ወሬ አትቋጠርም፣ ባለፈውም እኮ ክብሮም በስልክ ሲያወራ ሰምቼዋለሁ አባቴ ምናምን ሲል ብላ ስትል ክብሮምም ውሃውን እየተጎነጨ ነበርና በድንገት ትን ብሎት ሳይሞት ለትንሽ ነው የተረፈው። ሁኔታውን ያልተረዳችው ያልገባት ሰኒ አረጋግታው ትንታውም እንደተወው እንደተረጋጋ ጠየቀችው። ደህና ነህ ስትልም ጠየቀችው። አዎ ትቶኛል፣ አንቺን የመሰለ መድኃኒት አግኝቼ እንዴት አይተወኝም ሲል ሰኒም እንደገና ወሬያቸውን ካቆሙበት እንዲቀጥሉ አስታውሳው ስትጠይቀው ክብሮም ግን አሁንም ተደናግጦ ሽንት ቤት ልሂድ ሲል እየጠጣ ያለበትን ብርጭቆ ይዞ ወደ ሽንት ቤት ሊያመራ ሲል ሽንት ቤት እንዴ ብርጭቆ ምን ይሰራል ሽንት ቤት ብርጭቆን አስቀምጠው ብላው በጣም የተርበተበተው የደነገጠው ክብሮም ብርጭቆን አስቀምጦ ወደ ሽንት ቤት እያመራ ነበረ። ክፍል 104 የተጠናቀቀው። ቀጣዩ ክፍል ምን ይዞ ይመጣ ይሆን? በቀጣይ ክፍል የምናየው ይሆናል። ከዚህስ ክፍል ምን ተማራችሁ? ሀሳብ አስተያየታችሁን በ comment አስቀምጡልን። እንዲሁም share በማድረግ ለሌላው ተደራሽ እንዲሆን እንድታደርጉ ስል እጠይቃለሁ። በቀጣይ በሌላ ክፍል እስከምንገናኝ ሰላም ሁኑልን። Bye bye።